አዲስ አበባ ከተማ የምታመነጨውን ገቢ በአግባቡ መሰብሰብ እንዲቻል የከተማዋ ገቢዎች ቢሮ የተለያዩ አማራጮችን በመጠቀም እየሰራ ይገኛል። የላቀ ሚና ሊጫወቱ የሚችሉ ግብር ከፋዮችን አርአያነት በማበረታታት እውቅና እየሰጣቸው እንደሆነ ይታወቃል። ግብር ከፋዩ የህብረተሰብ ክፍል ግብርን በታማኝነትና በሙሉ ፍላጎት መክፈል እንዲችል ለማድረግ የከተማዋ የግብር አሰባሰብ ስርዓት ብዙሃን ተኮር ርብርቦሽ እንዲፈጠር የማድረግ ተግባርም እየተሰራ ነው። የከተማዋ ገቢዎች ቢሮ ግብርን በአግባቡ ለመሰብሰብ ከሚያከናውናቸው ተግባራት መካከል የግብር ለሀገር ክብር ንቅናቄ አንዱ አካል ነው።
የግብር ከፋዩ ማህበረሰብ እንደዚሁም ደግሞ አጠቃላይ የከተማይቷን ማህበረሰብና even አስፈጻሚና ባለድርሻ አካላትን ግንዛቤ መፍጠር ታሳቢ ያደረገ ነው። ሁለተኛው ደግሞ የህግ ማስከበር ስራችንን አጠናክረን ለመቀጠል ነው። በእነዚህ ሁለት ስራዎች ደግሞ የላቀ ገቢ መሰብሰብ፣ ለከተማዋ እድገት የሚያስፈልግ የላቀ ገቢ ስራ መሰብሰብ ያሰበ ግብር ለሀገር ክብር በሚል እንደ አዲስ አበባም ጀምረናል። ይሄንን ስራ ከጀመርን በኋላ የመጡ ለውጦች ብለን ማለት በዚህ አንድ ወር ውስጥ እንግዲህ የገቢ አሰባሰባችን ባለፈው ከነበረው ፕላን ወደ 1.084 ወይም 1 ቢሊዮን ብር በላይ advance ያደረገ ገቢ አሰባሰብ ስራ በመጋቢት ወር አይተናል።
ሰላም ሲሆን ነው። ለዚህ የህዝብ ሚና የጎላ ቢሆንም ከስንዴ መሃል እንክርዳድ ሲገኝ መለየት፣ ህጋዊ አሰራርንም ተግባራዊ ማድረግ ግድ ይላል።
የሀገርን ሉዓላዊነት ለማስከበር ነው ግብር የምንከፍለው። የሀገር ሉዓላዊነት ስንል ለሀገር ሉዓላዊነት ምን ያስፈልጋል? ለሀገር ሉዓላዊነት ሰራዊት ያስፈልገናል። ለሀገር ሉዓላዊነት መሳሪያ ያስፈልገናል። ዘመናዊ ትጥቅ ያስፈልገናል። ስንቅም ያስፈልገናል። ይሄ ከየት ነው የሚገኝ? ሌላ source ኡ ወይም ምንጩ ምንድን ነው ብለን ስናነሳ በዋናነት 90%ቱ፣ 95% ሊሆን ይችላል ከግብር ነው።
ከሰላምና ደህንነት ጉዳይ ውጪ ግብር የሚከፈልባቸው መሰረታዊ ጉዳዮችም አሉ።
ግብር ሲከፈል ግብሩ የሚውለው ለተለያዩ ዓላማዎች ሊሆን ይችላል። ለትምህርት ቤት ሊሆን ይችላል፣ ለመንገድ ሊሆን ይችላል፣ ለጤና ለሕክምና ሊውል ይችላል። ይሄንን በግብር የተገኙ ጥቅሞችንና መሰረተ ልማቶችን ድሃውም ሀብታሙም ግብር የከፈለውም ያልከፈለውም እኩል ይጠቀምባቸዋል። ስለዚህ የመክፈል አቅም ያላቸው ሰዎች የመክፈል አቅም ካላቸው ሰዎች ግብር ከተሰበሰበ በኋላ ለሁሉም የማህበረሰብ ስለሚውል ገቢ የሌለውም የዛ ተጠቃሚ ሲሆን የሀብት ክፍፍሉ ፍትሐዊነት ይረጋገጣል ማለት ነው።
የከተማ አስተዳደሩ የገቢ መጠን ከጊዜ ወደ ጊዜ እያደገ መምጣቱ ለከተማዋ ነዋሪዎች ብሎም እንደ ሀገር ጎልቶ የሚጠቀሱ ትሩፋቶችን አስገኝቷል።
አብዛኛው የተሰበሰበው የከተማዋ ገቢ ለካፒታል ፕሮጀክት ነው የዋለው። የተለያዩ ፕሮጀክቶች ለረጅም ጊዜ ሳይታደስና እያረጀ እየተበሳቆለ የነበረውን የከተማችንን ከንቲባ ጽሕፈት ቤት በምናይበት ጊዜ መዘጋጃ ማለት ነው፣ እጅግ ዘመናዊ በሆነ መልኩ ሊታመን በማይቻል መልኩ የታደሰው በዚሁ በጀት ዓመት ነው ማለት ነው። ሌሎች ትልልቅ library ውን መጥቀስ እንችላለን።
መንገዶችን፣ መስቀል አደባባይን በጣም ዘመናዊ የሆነ ተርሚናል ወይም ደግሞ የባስ መቆሚያዎችን ማየት እንችላለን። ሌሎችም እንደዚሁ ሰፋፊ ፕሮጀክቶችን የተሰራበት ዓመት ነው ማለት ነው። እነዚህ ፕሮጀክቶች የተሰሩት ከየትም ሳይሆን ከዚህ 100% ከተሰበሰበው ባጀት ላይ ነው ማለት ይቻላል ማለት ነው።
ላለፉት ዓመታት በተለይ ከለውጥ መንግስት ወዲህ የታክስ ከፋዩ ግንዛቤ ተሻሽሏል። ችግር ተቀርፏል ማለት አይደለም፣ ተሻሽሏል። ዛሬ በታማኝነት ግብራቸውን አሳውቆ የሚከፍሉ ሰዎች አሉ። ሁለተኛ የውስጥ አሰራራችንና የሰራተኞቻችን እና የአመራሩ ብቃት ከጊዜ ወደ ጊዜ በስልጠና፣ በውስጥ ስልጠና፣ በውጭም ስልጠና፣ ውጭ ማለት ከቢሮ ውጭ ማለት ነው። ውስጥ ደግሞ በውስጥ አቅም በማሰልጠን የ skill gap ኦችን ለመሸፈን ጥረት ተደርጓል።
ስርዓት ውስጥ ገብቶ ግብር መክፈል ሲገባቸው፣ በንግድ ስርዓት ውስጥ ገብቶ በህጋዊ መሰረት መስራት ሲገባቸው informally በህቡዕ ኢኮኖሚ ውስጥ ተደብቆ የመቆየት አዝማሚያዎች አሉ። የግብር ከፋይ መለያ ቁጥር አውጥቶ መጥፋት፣ መረጃ በአግባቡ ያለማስመዝገብ፣ ንግድ ፍቃድ ከዘጉ በኋላ የንግድ ፍቃዱን ያለመመለስ ችግሮች፣ ያንኑ ለጥፎ መስራት፣ በምዝገባ ወቅት ትክክለኛ መረጃ ለመስጠት ከምዝገባ ጋር በተያያዙ የሚፈጠሩ ችግሮች ናቸው። በግብር ማሳወቂያ ወቅት የሚፈጠሩ ችግሮች ገቢን በወቅቱ አለማሳወቅ፣ ትክክለኛ ገቢ አለማሳወቅ፣ ገቢን ቀንሶ ማሳወቅ፣ አግባብ ያልሆኑ ዜሮና ኪሳራዎችን የማሳወቅ ችግሮች ከግብር ማሳወቅ ጋር የሚያያዙ ናቸው። ከ declaration ወይም ደግሞ declaration ማስረጃ ከማቅረብ አኳያም የግዢ መረጃዎችን በአግባቡ በወቅቱ አለማቅረብ፣ ሐሰተኛ ሰነድ ይዞ መቅረብ፣ ህጋዊ ያልሆኑ ደረሰኞችን ማቅረብ፣ የቀረበው የሂሳብ መዝገብ የግብር እና የሂሳብ ህግጋትን መሰረት የተዘጋጀ አለመሆን።
ሰዎች በራሳቸው ተነሳሽነት ከሚያገኙት ገቢ መክፈል አለብን ብለው አምነው እና ተገንዝበው ፈቃደኛ ሆነው self compliance የሚለው ወይም ደግሞ በራስ ግብርን የማሳወቅና የመክፈል ሂደት ላይ ባለመድረሳቸው ነው የመጀመሪያው ማለት ነው። በየትኛውም ዓለም ስታይ የመጀመሪያ ታክስ በአግባቡ ይሰበሰባል ወይ ወይም ደግሞ ይቺ ሀገር ታክስ በአግባቡ እየሰበሰበች ነው ወይ ብሎ ሲለካ የመጀመሪያ የሚታየው በራስ ተነሳሽነት ወይም በራስ ፈቃድ ምን ያክል ከነጋዴዎች ውስጥ ምን ያክሉ ነጋዴ በዚህ መልክ ይሄዳል ተብሎ ነው የሚለካው ማለት ነው። Self compliance የምንለው በራስ ተነሳሽነት ያገኘውን ገቢ አሳውቆ የመክፈል ፍላጎት ምን ያክሉ ነጋዴ ነው የሚለውን በምናይበት ጊዜ እኛ ጋር በጣም ገና ነው ማለት ነው። ስለዚህ የ awareness ስራው፣ የግንዛቤ ስራው በጣም ይቀራል ማለት ነው። ህብረተሰቡ፣ majority የምንለው ህብረተሰብ ተገዶ እንጂ ወዶና ፈቅዶ በራሱ ተነሳሽነት እየከፈለ አይደለም ማለት ነው። እዚህ ደረጃ ላይ ካልደረስ አሁንም ግብር የመሰብሰብ አቅማችን ገና ነው ማለት ነው። ገና ነው ማለት ነው። በሌላ መልኩ የታክስ ሰብሳቢ መስሪያ ቤቱም ራሱን ዘመናዊ አድርጎ በቴክኖሎጂ ተጠቅሞ በራስ ፍላጎት መክፈል ያልፈለጉትን እንኳ ተከታትሎ
የአዲስ አበባ ገቢዎች ቢሮ በተከታታይ ጊዜያት የገቢ መሻሻልን አስመዝግቧል። የተመዘገበው ለውጥ ቀጣይነት እንዲኖረውና የበለጠ እንዲሻሻል ለማድረግ የባለድርሻ አካላት ሚናን የሚጠይቅ ነው።
ግብር የሚከፈለው ለማን ነው የሚል ነገር ሲነሳ ቁጥር አንድ ግብር የምከፍለው ለራሴ ነው፣ ከኔ ወደ እኔ ነው የሚለው አስተሳሰብ ማህበረሰብ ውስጥ አልገባም። ግብር ለመንግስት እንደሚከፈል ነው የሚታወቀው። መንግስትም ለራሱ እንደሚሰበስብ ነው የሚታወቀው። አይደለም። የሚሆነው ምንድን ነው? ግብር እኔ ለራሴ ነው የምሰበስበው፣ መንግስትም እኔ የምሰበስበው የህብረተሰቡን ገንዘብ ነው። ስለዚህ እኔም የራሴ ገንዘብ የት ሄደ ብዬ መጠየቅ መቻል አለብኝ። መንግስትም ደግሞ የሰበሰብኩትን የህብረተሰብ ገንዘብ የት አደረግኩት ብሎ ግልጸኝነት መፈጠር መቻል አለበት ማለት ነው።
እያንዳንዱ ነገር ሲወጣ already ልክ ረቂቁ ሲያዝ ረቂቁ ይመጣል። በረቂቁ ላይ ሁሉም እየተወያየ እየተናበበ የሚሰራው ነገር ቢኖር ማለት ነው። ከዛ ውጪ የባለድርሻ አካላት ችግር ያው ታክስ ደረሰኝ ባለመሰብሰብ የሚለው ጥያቄ ስለሆነ እኔ እንደውም በእኔ እምነት ገዢ ወይ ተጠቃሚ ደረሰኝ መጠየቅ ይጠበቅበታል ብዬ አላምንም። ነጋዴው የደረሰኝ ባህሉን አዳብሮ የትኛውም ዓለም ላይ ስንሄድ ደረሰኝ ሳንጠይቅ ነው የሚሰጠን። በዛ ልክ እንዲሆን መሆን አለበት ብዬ አስባለሁ።
ግብር ከፍለ አገርን ለመለወጥ ስትታገል፣ ሌላው ደግሞ ባላንጣው ደግሞ ከጎረቤቱ ሆኖ ያለምንም ጥያቄ ያለምንም ሃይባይ ከልካይ በሌለበት ፊት ለፊቱ የንግድ system ኡን እሱ ያሳልጣል። ወረዳ አስተዳደር ጀምሮ እስከ ላይ ድረስ እስከ አሁን ያላችሁ top ላይ ያላችሁ ግብር ሰብሳቢው መስሪያ ቤት በጋራ ሆኖ በቅንጅት ከነጋዴው ጋር ከነጋዴ ተወካይ ጋር አብሮ መስራት ያስፈልጋል ብዬ ልታሰምሩበት ይገባል።
ሰዎች በራሳቸው ተነሳሽነት ግንዛቤውም ተፈጥሮ በራሳቸው ተነሳሽነት ግብራቸውን እያሳወቁ ከሚያገኙት ገቢ መክፈል የማይችሉ ከሆነ ግብር ሰብሳቢ መስሪያ ቤቱ ራሱን አደራጅቶ በቴክኖሎጂ እየታገዘ፣ ዝም ብሎ እንደዚህ በግምት ብቻ ሳይሆን በቴክኖሎጂ እየታገዘ ጥብቅ የሆነ የታክስ ሕግ ማስከበር ስራ መሰራት መቻል አለበት ማለት ነው። ስለዚህ ግንዛቤ መፍጠር፣ ከዛ ያለፈውን ደግሞ የሕግ ማስከበሩን ስራ በጥንቃቄ እየተሰራ ይሄ በከፍተኛ ሁኔታ እንቅስቃሴ ተጀምሯል ማለት ነው።
ቢሮው የገቢ መጠኑን ለማሳደግ ሲነሳ ሊሰበስብባቸው የሚችሉ የገቢ ርዕሶችን ለይቷል።
የንብረት ግብር ወይም የቤት ግብር የሚባለው ህጉ የነበረው ከ1968 ጀምሮ ስራ ላይ ያለ ህግ ነው። ነገር ግን ምጣኔው ባለመሻሻሉ ምክንያት ከተማዋ ማግኘት ያለባትን ገቢ እየሰበሰበች አይደለም። ስለዚህ በአሁን ሰዓት 1968 የወጣውን የቤት ግብር አዋጅ የሚለው በማሻሻል የንብረት ግብር አዋጅ እየተሻሻለ ነው ያለው። ነገር ግን ምንም አይነት የህግ ማሻሻያ ሳይቻል ህጉ ባስቀመጠው አግባብ የንብረትን ዋጋ በማሻሻል ብቻ፣ ዋጋውን በማሻሻል ብቻ ከዚህ ሰፊ ግብር እንደሚሰበሰብ ታቅዶ እየተሰራ ነው ያለው። አሁን ህጉ ማሻሻያው ጸድቋል።
ከዚህ ቀደም የግብር ከፋዮች ትሩፋት የሆኑ የልማት ተግባራትን የማስጎብኘት ተሞክሮዎች ነበሩ። ግብር ከፋዩ ከኪሱ አምኖ ያወጣው ገንዘብ የት እንደደረሰ ማወቅ ይሻል። የውጤቱ ተጠቃሚ ሲሆን ደግሞ የተሻለ መነሳሳት ይፈጥርለታል። ማየት ማመን ነው እንዲሉ።
ነጋዴ የሰራውን ውጤት ሄዶ ሲያይ የመነሳሳት እድሉ ከፍተኛ ነው እና እንዲህ አይነት ስትራቴጂ ቢነደፍ፣ ሄደው እንዲያዩት፣ library ዎች እንዲጎበኙ፣ ሙዚየሞቹን፣ የከተማ አስተዳደር ቢሮ የተሻሻሉትን፣ እየተሰሩ ያሉትንም ሄደው ጎብኝተው ህዝባዊ ምስክርነታቸውን ቢሰጡ መልካም ነው።
በከተማ ውስጥ ያሉ ትላልቅ ልማቶችን ወካይ ለሆኑ የግብር ከፋይ ሰዎች።
ይሉታል። በሕገ ወጥነት ሰውሮ ያለፈውን በግልጥ ያሳጣዋል። ባለመክፈሉ በራሱ ድርጊት እንዲያፍርና በፍጥነት ወደ ሕጋዊ መንገድ እንዲመጣ ያደርገዋል። ወደ ትግበራው ለመግባት ግን መሟላት የሚያስፈልጋቸው ነገሮችም አሉ።
ማንኛውም ባለበት ቦታ ላይ even በብሎክ በሚኖርበት ሰፈር ሁሉ ክፍለ ከተማውም ሁሉም ከግብር ዕዳ ነፃ የሆነ ብሎክ የሚል መፈክር ይዞ አሁን እየተንቀሳቀሰ ነው ያለው ማለት ነው። ይሄ የሚሆነው ምንድን ነው? እኛ እዛ ብሎክ ላይ ዕዳ ያለበት ሰው፣ ያላደሰ፣ ግብር ያልከፈለ ምናምን ካለ ሰውየውን እንኳ እዛ አካባቢ ላይ ብናሳውቅ naming and shaming ተብሎ ቅድም ሲነገር የነበረው ሰውየው ግብር ያልከፈለ ነው፣ ባለዕዳ ነው፣ መንግስትን እንደዚህ ያደረገ ነው ብለን ብናሳውቅ እንኳ ሰፈሩ ላይ ያ ሰውየው ነፃነት ያጣል ማለት ነው። ይሄ አሁን ወደ ግብር ስርዓቱ እንዲገባ ከምናደርግበት አንዱ ነው ማለት ነው። እና አሁን የተጀመረው ነገር የመጀመሪያ data መያዝ የሚለው ትልቁ ነገራችን ነው። Data ይዘን profile ካደራጀን በኋላ፣ ማንነታቸውን በደንብ ካደራጀን በኋላ ከዚህ ውጭ የሆኑ ሰዎችን አሉበት ድረስ እንዲታወቁ፣ ህብረተሰቡ ጭምር እንዲያውቃቸው የማድረግ ስራ መሰራት አለበት የሚል ነው እና በዚህ ልክ መሄድ መቻል አለብን።
የሆነ ተቋም ስትሄድ የሚያሳይ ነገር ገና አልደረስንበትም። በተቋም ደረጃ ግን ወይም ደግሞ በሚታወቅበት አካባቢ ከተቋም ተቋምም እኮ ይጻፋል። እንደዚህ ሐሰተኛ ደረሰኝ ሲጠቀም ስለነበረ እነዚህ ደረሰኞች ከዚህ serial number እስከዚህ serial number ያሉት ሐሰተኞች ናቸው፣ እከሌ የሚባል ሰው እንደዚህ እንደዚህ ያደረገውን አትጠቀሙ ተብሎም ይበተናል። አየ በእኛ አሁን ባለንበት ሁኔታ የደረስንበት እሱ ነው።
ቀላል አይደለም። ብዙ ስራ ይፈልጋል፣ መተጋገዝ ይፈልጋል። ይሄ የገቢ መስሪያ ቤት ብቻ የሚሰራው አይደለም። የብዙ ባለድርሻ አካላቶች ድምር ውጤት ነው መሆን ያለበት። አሁን ባለው ሁኔታ ግን እንደዚህ እየተጋገዝ፣ እንደዚህ ግንዛቤ እየፈጠረ፣ ሚዲያውም እንደዚህ እያገዘ ከሄደ ነገ ከነገ ወዲያ ወደ መስመር የገባ ነጋዴዎቻችን ቁጥር ይበዛል ማለት ነው። እሱ ሲሆን ነው አሁን ገቢ በአግባቡ እየተሰበሰበ ነው የምንለው። እርግጠኛ ነኝ ገቢ በአግባቡ ከሰበሰበ ለማንም አይከብድም። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ውበት ነው፣ ጌጥ ነው የሚባል ነገር አለ። ገቢም ቢሆን ሁሉም ባገኘው ልክ በትንሽ በትንሽ ተከፋፍሎ የሚሰበሰብ ከሆነ ለእያንዳንዱ ሰው አይከብድም። ለከተማችን ደግሞ ብዙ ልማት ማልማት ይቻላል የሚል ነው ያለን ማለት ነው።
ዛሬ ላይ የሚጣል መልካም መሰረት ለነገ ፍሬዎች ምቹ መደላድል ይሆናልና በሚሰሩ ተግባራት ታዳጊዎችን ማሳተፍ ሚናው የጎላ ነው።
ከስር ከመሰረቱ ምንም አይነት ጥርት ያለ ስለ ታክስ ጥቅም፣ ስለ infrastructure ኦች እንዴት እንደተሰሩ፣ እንዴት መከፈል አለበት ጥርት ባለ መልኩ ያለምንም ማጭበርበር እንዲህ እንዲህ የሚሉትን ነገሮች አሁን ትልቅ ሰው ከሆኑ በኋላ ከመስራት ባለፈ ሕፃን እያሉ መስራት ትልቅ ጠቀሜታ አለው። ምክንያቱም ያም ሆነ እኛ እናልፋለን፣ አሁን ያሉትም ያልፋሉ። ከዛ በኋላ ደግሞ የመጡት ደግሞ primary ላይ ያሉት እነዚህ ትንንሽ ልጆች ናቸው እና አስተማማኝ እጅ ላይ ሀገራችንን ለማስቀመጥ ስለ ግብር ጠንቅቆ ከወዲሁ ማስተማር አስፈላጊ ነው። ምን አይነት ኢትዮጵያ ታያለህ ቢባል ሚስላት ወይም የምትናገራት ውብ የሆነች ኢትዮጵያ አለች አይደለ? ያችን ውብ የሆነች ኢትዮጵያ ደግሞ ለማምጣት ታክስ ግዴታ አስፈላጊ ነው። አሁን በተባለው መልኩ ቁጥሮች ብዙ ነገር ይናገራሉ ይባላል። በዛ ቁጥር መሰረት እኛ dedicated ሆነን የምንሰራ ከሆነ የሁላችንም ህልም የሆነችዋን ሀገር ማሳካት እንችላለን ማለት ነው።
Welcome, welcome, welcome።
ፋሲልዬ አመሰግናለሁ።
ደህና ነህ? እንዴት ነህ ትዕግስቱ?
እንዴት ነህ?
ደህና ነህ?
ይመስገን።
ሰላም ነው?
ደህና ነኝ። ደህና ነኝ።
መልክህ እኮ ጥፍት አለብኝ።
በአንድ ሳምንት?
እንዴ በረሃ እኮ የቆየህ አትመስልም፣ እንጆሪ ይመስላል።
አዎ እኔ በረሃ ይስማማኛል።
ፍየል ነህ። ወይ አንተ።
ፋሲልዬ እንዴት ነህ?
Peace peace ነው። መንገድ እንዴት ነበር?
ምንም አይልም፣ ግን ትንሽ አድካሚ ነበር።
የሄድክበት ስራ ተሳካ?
ስራ ምን አባቱ ይሆናል ብለህ ነው?
ይመች።
እንግዲህ የተወሰነ ዕቃ ይዤልህ መጥቻለሁ።
ቲቪው አልተሳካልህም መሰለኝ።
ተወኝ እባክህ፣ በጣም ተናድጃለሁ።
ምን ነው የሰጠው ብር አነሰ እንዴ?
ኧረ በፍጹም ከበቂ በላይ ነው።
እና ምን አጋጠመህ?
ቲቪውማ ገዝቼው ነበር።
እናስ?
እባክህ በጉምሩክ ሰዎች ተያዘ።
ምን
ተያዘ?
እና ወሰዱት ነው የምትለኝ?
ምን ታደርገዋለህ?
ቆይ እንዴት አንድ ቴሌቪዥን እንኳን አይፈቅዱም?
እንዴት አይነት ገገማ መሰለ ያጋጠመኝ።
ሳንቲም ሰጥተህ ቆይ ለምን አትባጠስም ነበር?
ወይ ሳንቲም መስጠት።
እንዴት?
በቅጡ ሲያናግርህ አይደል እንዴ?
ቆይ አንተም ብቻ ነው ወይስ ሌሎቹንም ነው?
የኬላ ፍተሻውን አጠናክረውታል ነው ያሉኝ።
እና መጨረሻ ላይ እንዴት ሆንክ?
የኔን እንደውም ብዙ ነገር ትተውልኛል።
ብዙ የያዙባቸው ሰዎች ነበሩ ታዲያ?
ለሀና የገዛሁትን ሁለቱ ሞባይል ወሰዱብኝ።
ሁለት ሞባይል?
አዎ በጣም ይደብራል። ተናድጃለሁ።
ተው እባክህ፣ ጦስን ይዞ ሂድ።
No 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 no፣ አካውንትህን ትሰጠኝና አሁኑኑ የቲቪውን ብር አስገባልሃለሁ።
እንዴ ምን እያልክ ነው አንተ?
በቃ አካውንትህን ንገረኝ።
ቆይ ምን አይነት ቀልድ ነው የምትቀልደው?
እየቀለድኩ አይደለም። ቀላል ገንዘብ እኮ አይደለም የሰጠኸኝ።
ታዲያ ገንዘብ እኮ ህይወት አይደለም።
በእርግጥ አይደለም፣ ግን ደግሞ ያን የሚያህል ገንዘብ እንዴት ሰርተህ እንዳመጣው የምታውቀው አንተ ብቻ ነህ።
ቢሳካስ ኖሮ?
ያማ አሪፍ ነበር።
ቲቪውን እኮ እንድታመጣልኝ ሳስብ በኮንትሮባንድ እንደሆነ አውቃለሁ።
ታዲያ ኮንትሮባንድ ቢሆን ምን ችግር አለ?
ኮንትሮባንድ ደግሞ ህገወጥ ነው።
ይሁና፣ ማንም ነው የሚያስመጣው።
ማንም ቢያስመጣ ህገወጥነቱን አይቀይረው።
ዋጋው እኮ በእጥፍ ነው የሚቀንሰው።
ይህ ለምን እንደሆነ ታውቃለህ?
የተለየ ምክንያት ያለ አይመስለኝም።
የተለየ ምክንያቱ ዋጋው የቀነሰው ታክስ ስላልተከፈለበት ስለሆነ ብቻ ነው።
ያም ሆነ ይህ ነገሩ በጣም ያበሳጫል።
በቃ ተው አትበሳጭ። ቁማሩን እኔ ነኝ የቆመርኩት።
እንዴት?
በቃ ወይ ላገኝ ወይ ላጣ አድርጌ ነው የቆመርኩት።
Hi guys፣ እንዴት ናችሁ?
አንቾ እንዴት ነሽ?
ሰላም ነው ወይ? እንዴት ናችሁ?
ደህና ነሽ?
ሰላም ነው?
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
ሀኒ ጠፍተሻል።
አለሁ፣ ምን እጠፋለሁ? ደህና ናችሁ? ትዕግስቱ በሰላም መጣ?
እንዴ አታዩም እንዴ አምሮበት።
እውነት ነው፣ እውነት ነው። በጣም አምሮብሃል።
ይመስገነው በሰላም መጥቻለሁ።
ትዕግስቱ አደከምነህ አይደል?
የምን ድካም አመጣሽ ሀኒዬ?
ተው እንጂ እቃዎቹ እንዳይያዙብህ የምታደርገው ውጣ ውረድ ቀላል አድርገኸው ነው እንዴ?
እቃ ከመወረሱ ባልተናነሰ እንደ ሌባ መታየቱ ያሸማቅቃል።
ወይ አንተ ደግሞ አትመጻደቅ። የምን መሸማቀቅ አመጣ?
መቼም በኮንትሮባንድ እቃ ማስገባት የሚያስመሰግን ስራ ነው እንዳትይም ብቻ።
ሆሆ አስመሰገነ አላስመሰገነ እኔ አያገባኝም። እዚህ እኔ ለአንድ ሞባይል 20,000 ብር ከምከፍል እዛ በርካሽ ቢያመጣልኝ ምን ችግር አለው?
ምንም ችግር የለውም። እሱ የሚለውን ተይው ሀኒዬ።
በነገራችን ላይ ተሳካልህ ግን?
በከፊል።
መቼም ሞባይሌ ተገኝቷል አይደል?
መገኘት ተገኝቷል፣ ግን
መቼም ገንዘብ አነሰኝ ብለህ አንድ ይዘህ መተህ እንዳይሆን።
ያማ ቢሆን ምን ነበረበት?
እንደዛማ ብትለኝ ኖሮ በሞባይል ባንክ ልክልህ ነበረ።
ሁለቱንም ገዝቼ ነበር።
እናስ?
ተያዘ።
ተያዘ? ማን ያዘው?
የጉምሩክ ሰዎች ይዘው ወረሱት።
የኔ ሞባይል ብቻ ነው እንዴ የሚወርሱት?
የአንቺን ብቻ እንዴት ለይተው ይወርሱታል?
ይቅርታ አንተን አልጠየቅኩም። እሺ።
ብዙ እቃ ነው የያዙብኝ። አንዱ የፋሲል 48 ኢንች ቴሌቪዥን ነው።
ሁለቱንም ሞባይል ነው የወሰዱብህ?
በአጠቃላይ 10 ሞባይል ነው የያዙብኝ።
ለመሆኑ ምንድን ነው የያዙብህ?
በኮንትሮባንድ እንደገባ እያወቅሽ እንዴት ይሄን ጥያቄ ትጠይቂያለሽ?
ሰውዬ ነገርኩህ። ካንተ እኔ ምንም ማብራሪያ አልጠየቅኩም።
ይኸውልሽ አኔ እውነታውን መቀበል አለብሽ።
ተመስገን። መታሰርም እኮ ነበር።
እሺ ታዲያ ወይ ታክስ ቆርጠው ለምን አላሳለፉልህም?
ያማ አሪፍ ነበር።
መንግስት ታክስ የሚቆርጠው ህጋዊ ለሆነ ተግባር ብቻ ነው።
ለማንኛውም የሞባይልሽን ብር account ሽን text አድርጊልኝና አስገባልሻለሁ። ኮስሞቲክሱን ግን ይዤልሽ መጥቻለሁ።
አሁኑኑ text አደርግልሃለሁ። በፍጥነት ብሬን እንድታስገባልኝ፣ በፍጥነት ማለት ነው።
ለማንኛውም ወንድሜ በጣም አመሰግናለሁ።
እሺ አሁን አካውንትህን ስጠኝ።
እንደምወድህ እንዳልጠላህ።
ፋሲል አንተም አትቀልድ።
ትዕግስቱ፣ ጓደኝነታችን ከገንዘብ በላይ መሆኑን ተረዳ።
እሺ እንዳልክ ሌላ ምን እላለሁ? እንሂድ በቃ።
እኔ ሊያዝ።